ስድስተኛ ቀኑን የያዘው የቤንሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ የውይይት መድረክ በዛሬው ዕለት ተጽዕኖ ፈጣሪዎች፣ የፖለቲካ ፓርቲዎች፣ ተቋማትና ማህበራት እንዲሁም ባለድርሻ አካላት አጀንዳዎቻቸውን በማደራጀት አቅርበዋል። እንዲሁም ደግሞ ለሀገራዊ ምክክሩ የሚወክሏቸውን ተሳታፊዎችን መርጠዋል።
የተለያዩ የህብረተሰብ ክፍሎች የተውጣጡ አካላት አጠቃላይ አጀንዳ የሚሉትን ከህብረተሰቦቻቸው ውክልና ወስደው ያመጧቸውን አጀንዳዎች እያጠናከሩ እያደራጁ ነበር የዋሉት። በክልልም በሀገር አቀፍ ደረጃ ያሉና አጠቃላይ በዚህ ክልል ውስጥ በቤኒሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች አጀንዳቸውን ሲሰጡ ሲያደራጁ ነበር የዋሉት።
ያነጋገርናቸው ተሳታፊዎችም ሂደቱ ታማኒና ሁሉንም አሳታፊ ነበር ሲሉ ሀሳባቸውን ነግረውናል።
በእኔ አመለካከት ሂደቱ በጣም በጣም ጥሩ ነው። ሰላማዊ በሆነ መንገድ ሁሉም በመቻቻል፣ በአግባብ በሆነ መንገድ በመረዳዳት እና እየተሰራ ነው ያለው።
ስንነጋገር መደማመጡ በጣም ጥሩ ነው የነበረው። እንደማመጣለን፣ የአንዱን አዳምጠን የራሳችን ደግሞ እንዲደመጥልን እናደርጋለን። ሁሉም ያነሳው ነገር ላይ ይሄን አትናገር፣ ይሄ አታደርግ የሚለው ነገር የለም። ዲሞክራት በሆነ ነው ውይይት ያደረግነው።
የምርጫ ሂደቱ እጅግ በጣም በጣም ደስ የሚል ነበረ። ተአማኒነትን፣ ግልጸኝነትና ፍትሃዊ ነበር። ባለፈው እንደታየው ሶስቱም ዞን ሶስቱም ከተማ አስተዳደር ወጣቶች ተወካዮች ነበሩ። ያው ይሄንን እንግዲህ ለቀጣዩ እንደ ሀገር ለሚደረገው ምክክርና ውይይት በኮሮጆ በወቅቱንና እንትኑን በጠበቀ መልክ ነበር ምርጫውን ያደረግነው። ያም ደግሞ ፍትሃዊ ነው። ያው በተደረገው ምርጫ መሰረት ለቀጣይ የተለያዩ አጀንዳ የወጣቱን አጀንዳ ይዤ አንዳንድ ምላሾችን ለማግኘት ጥረት አደርጋለን ብዬ አስባለሁ።
በጣም ጥሩ በጣም ጥሩ ውይይት ነው ያደረግነው። በጣም የሚገርምሽ አንደኛ ሁሉም ማህበረሰብ ክፍል አካቷል። ሁለተኛ ገለልተኛ ነው። ምንም አይነት ተጽዕኖ የለም። ኮሚሽኑ በዩኒቨርሲቲ መምህራኖች ነው moderator ሆኖ ነገሩን ሲመሩ የነበረው። በገለልተኝነት ማንም ሰው የፈለገውን የጠየቀ የፈለገውን ጥያቄ ያቀረበ በዲሞክራሲ በንጹህ ነው ጥያቄዎች የቀረቡት። ምርጫም ስናካሄድ በቃ እከሌ ይወክለናል፣ ሁሉን ነገር ይገልጽልናል የሚል የሴቶች ተዋጽኦንም ጠብቀን በጥሩ ሁኔታ ነው ምርጫውን ያካሄድነው።
ከዚህ ቀደም በትጥቅ ትግል ላይ የነበሩ የክልሉ የፖለቲካ ፓርቲዎችም ወደ ምክክሩ መጥተው አጀንዳዎቻቸውን ያቀረቡ ሲሆን ሀሳባቸውን ሲያጋሩም በትጥቅ ትግል ነገሮችን ለመፍታት ከመሞከር ይልቅ ወደ ምክክር መምጣት የተሻለ እንደሆነ ሀሳባቸውን ሰጥተውናል።
ጦርነት አውዳሚ ነው። ሲታይ አሸናፊም የለም ተሸናፊም የለም። ስለዚህ ዋናው አሸናፊና ተሸናፊ የሚገኘው በውይይት በጋራ ቁጭ ብሎ ተወያይቶ ችግሮችን ሳይደባበቅ አጋልጦ ለዚህ ችግር ደግሞ መፍትሄ ሲፈልግ የሚሻለው ውይይት ነው እንጂ ጦርነት አይጠቅምም።
ይህንን አንዱን ህዝብ ከሚጎዳ፣ ሴቶቻችን ከሚሞቱብን፣ እናቶች ከሚሰቃዩ በጥቅሉ ወደዚህ ወደ ምክክሩ ገብተን ተወያይተን ብንፈታ ብለን ይሻላል ብለን እናምናለን።
ይህ ሀገራዊ ምክክር ነገሮችን ወይንም አለመግባባቶችን በምክክር ለመፍታት ትልቅ ሚና ስለሚጫወት ሁሉም የበኩሉን ሊወጣ ይገባል ሲሉ ተሳታፊዎች ሀሳባቸውን ሰጥተዋል።
በመመካከር በተለያየ አጀንዳዎች ተቀርጾ መጥቶ የመፍታት ጉዳዮችን ላይ ደርሰን አንድ የሆነች ሀገር በሰላምና በአንድነት በፍቅር በመተሳሰብ የምንኖርባት ሀገር ለመመስረት ደግሞ የሁሉም ማህበረሰብ ግዴታ ነው።
ወደ ነበረው ጥሩ ደረጃ ለመድረስ ሰላም መፍጠር አለብን። ብሔር ብሔረሰቦች እርስ በእርስ ተከባብሮ ኑሮ አግባብ በሆነ መንገድና ይሄ የሚያነታርክ የሚያግባባ ነገሮች ሁሉም በአጠቃላይ አስወግደን የተሻለ አስተማሪ ህዝብ ለሌሎች ህዝቦች በተለይ አፍሪካ ህዝቦች መሆን አለብን።
10 የማህበረሰብ ክፍሎችን የወከሉ ተሳታፊዎችም 60 ተሳታፊዎችን ለዋና ሀገራዊ ምክክሩ መምረጣቸው የሚታወስ ነው።